ምንድን ነው ብለህ ትገምታለህ?
ፎቶ ነዋ፣ ሌላ ምን ይሆናል?
ኧረ ፎቶ አይደለም። እና ላሳየህ ቆይ። በጣም የምትወደው ነገር እንዴ ሰርግ ፎቶ እኛ ሰርተን የለ እንዴ? ሌላ ሰው የሚያሰራ ይመስላል እ እኛ ሰርተን የለም ወይ? አይተው የለም ወይ? ና እንግዲህ ጫጭቄ ጫጭቄ ነው የመጣሁት። ምሳ ወቅት አይመጣም ምንጊዜም አንዴ ከበላ አይበላም። ከዛ እኔ ምን አለ ምን ልታደርግ ነው ታዲያ? ውሃ ከጠማዋ ነው እንጂ የሚጠጣ መጠጥ ነው እንደሚጠጣ። ና ና ና ና ና
ምንድን ነው?
ስጦታ እንድታይ መሄዴ ነው። ቶሎ ስለመሄድ ስለምፈልግ ለአንተ የሚሰጥ ስጦታ ነው። አይታይም። መጀመሪያ
ገምቻለሁ እኔ ፎቶ እንደሚሆን
አይደል? እስኪ በደንብ ሁሉንም ይሄ መጠጡን አስቀምጠዋ ታዲያ እኮ ታዲያ መጀመሪያ አይተህ ነው እንዴ? ለነሱ ክብር ይኑር። እየጠጣ ነው የምታወራው
እየቀረሽ ነው እንዴ?
እና ትጣላለህ።
ስራ እያስፈታችኝ ነው የላቸው። አሁን ስራ ትቼ ነው የመጣሁት።
ሰላም በላቸው። እሺ
እንዴት ናችሁ?
በስነ ስርዓት
ሰላም ነው። ባለፈው አኩርፏል እያሉ ነበረ።
ስታገኛት ጊዜ ልትንጠባረር ነው ወይ አሉ።
አረ ደክሞኝ ነው ተናግሬያለሁ እኮ በደንብ አልሰሙትም ማለት ነው።
ቪዲዮን
የዛን ሰሞን የሰርጉ ሰሞን በጣም አድካሚ ነበረ። እንቅልፍ የለም፣ መሯሯጥ ነው።
በላይ ደግሞ
በዛ ላይ ስራ ደግሞ ይበዛብኛል።
አላቆምክም ስራ ደግሞ።
አሁን ራሱ ብዙ ስራ ትቼ ነው የመጣሁት። ያው በጣም አስቸግራኝ
ስልኬ ስለተበላሸ እያሰራ ስለነበረ ነው። ታዲያ እንድመልስልህ ስልኬ
አሁን ስልኳን አሰርቼ ለመምጣት እዚህ ድረስ ድጋሚ ስራ ፈትቼ ነው የመጣሁት
እኮ። አሁን ስጦታውን እኔና እሱን አስቀምጥ። ይቺ ኋላ የምትባለው አንተ ለያዝልህ፣ አንተ ለያዝልህ ወይ አስቀምጥ ጠረጴዛው ላይ አንተ ቁጭ በልሽ፣ ቁጭ በልና ነው የምታየው።
ምንድን ነው ማየው? ምንድን ነው
አበንደት
ምንድን ነው ማየው?
ግራ ታጋባያ ይኸውላችሁ እንደዚህ አይነት ነው በቃ። ምንም surprise ማድረግ አይቻል፣ ስጦታ መስጠት አይቻል። እንደምታዩት ነው። እስቲ ምከሩልኝ በ comment የኛ ፎቶ
እና ባለፈው ደክሞኝ ነው
እውነቷን ተናገር።
ስራ በዝቶብኝ ነበር። በጣም ተጨናንቀን ነበር። የዛ የሰርግ ነገር ታውቁታላችሁ መቼስ። እፎ ያልኩት መች ነው መሰላችሁ? አሁን ነዳያን ካበላን በኋላ በቃ ስንመለስ፣ እስከዛ ጭንቀት ነው ነገሩን ለማስተካከል ትንሽ ያስቸግር ነበረ እና ፈተናም አለ ደግሞ።
ሩጫ አለ
ስለሱ ደግሞ ቪዲዮ ቀርጽላችኋለሁ።
እሺ አሁን ቁጭ ብል በዚህ
የነበረውን ጭንቀት በስንት ሰው ጸሎት መሰላችሁ ተሳክቶ የገና ቀን የሆነው ሰርጉ። የዛን ቀን የማይሆንበት እክል ገጥሞን ነበር እና አምላኬ አምላኬ ስንል ነበረ። ያም ጭንቀት ተደራርቦ በጣም ደክሞኝ ስለነበረ ነው። ይቅርታ እንግዲህ ስላገባኋት ምናምን ምናምን አይደለም። እና ያው አሁን ስራ ጥዬ ነው የመጣሁት። አሁን ስልኳን ልሰጣት ነው የመጣሁት።
እስኪ ቁጭ በል እሺ፣ ቁጭ በል አሁን ቁጭ በል።
እሺ፣ የት ነው የምቀመጠው?
እሱ ወንበሩ ላይ ነው። አንዱን ስዕል አንሳና ክፈት፣ ምን እንደሆነ እስኪ ሰጪዋንም እንድታይ መጀመሪያ እኮ እሱን የምታየው ቀስ ብለህ ክፈት።
ማን የሰጠሽ?
ከላይ ከላይ አዎ፣
እሺ፣ ይሄን ነው የምከፍተው። መቼም እንደዚህ አይነት ነገር ፎቶ ነው ሊሆን የሚችለው።
ግዴታ እሱ ብቻ ነው ስዕል አድኖ ሳይሆንም።
ነው አይ ስዕል አድኖ ያው ፎቶ ነው። ይኸው መቼ ዋሽቶታል። እኔ መቼ ይጠፋኛል?
ተዘርዝቋል ስታየው እንኳን ያስደነግጣል። ይህ መሳይ ፎቶ
ያው አይ መገመት ይከብዳል ፎቶ እንደሆነ።
ፎቶስ ምን ይመስላል?
ፎቶ ነው።
አያምርም?
ይሄማ ፎቶ የታወቀ ነው እንደሚያምር እኮ።
ቤት አንተ ለማካበድ ለራስህ እንደ የራሴ እኮ የተቀናበረው እንኳን የመጋረጃው background እንኳን አልቀየረውም። ይሄና ይኸው እንዴት እንደሚያምር ቁም ሳጥኑ የት አለ? እስኪ ከዚህ በኋላ ቁም ሳጥኑ አለ እና የት ነው?
ነበረ እንዴ ቁም ሳጥን?
እዛማ የተነሳ ነው። Normal ፎቶ ላይ ምን ቆርጦ አውጥቶ ነው?
ቆርጦ አውጥቶት ነዋ።
አጥፍቶት ነው አትልም? ይሄኛው ላይ እኮ አሁን እዚህ ላይ ይኸውላችሁ፣ ይሄ ላይ እኮ መጋረጃ ሁሉ አለ። አሁን እዚህ ላይ ይኸው እንዴት እንደጠራ እንዴት በስመ አብ እውነት በአካል ሰው ያለ እኮ ነው የሚመስለው።
ያምራል። አሪፍ ነው።
በጣም ይለያል። እኔ ፎቶ አሳጥባለሁ ካልሆነ አስላለሁ ስረጋጋ ስል የልብን የምታውቅ የኔ ውድ
አሪፍ አድርገው ነው የሰሩት።
እሱን አቁሞሽ ቀጣውን ምን እንደው ፈታ
ግን ያው ፎቶ ሊሆን እንደሚችል ምንም እኔ በነገራችን ላይ Surprise የሚደረግ ሰው አይደለም።
በደንብ አስቀምጥ። በደንብ አውቁ። ሲጀመር የሚያደርገውም ሰው የለም እንዳትጠብቅ በደንብ ቅድሚያ ለምን ታያለህ ግን?
የሚሸወድም ሰው
አየህ አልጓጓም ትላለህ እንጂ ጓጉተህ ይኸው ቶሎ ታያለህ።
ለመክፈት እንዳይላጥ ነው።
አይ ለመጓጓት በጣም ጓጉተህ ቶሎ ታይና አሁን
ይሄኛው ይሄ ነው አይደለ?
እስኪ ቀና አድርግ፣ እስኪ ቀና አድርግ።
Okay፣ እቺ ግን ትንሽ ታንሳለች መሰለኝ።
ታንሳለች ብቻ ጥቅል ግማሹን የማይሆን። እስኪ ጥራቱንና የፎቶውን ትልቅነት ከኋላ ያለው background ኡ የታለ? መጋረጃ አየህ፣ የእኛ ነው እንዴት እንደተጫወተ በአስራ ምናምን ሺህ ተከፍላ ያው
እኔ ግን በጣም ወደው ይሄ ነው።
Normal ራሱን ፎቶ ነው ያደረገ። የኛ
Edit ምናምን መሆን የለበትም።
ፎቶ ቤት ከተነሳ
በነገራችን ላይ original ፊታችን ነው አሳያቸው።
አይተውታል። እዛኛው ቪዲዮ አገኔ ላይ አይተውታል ሁሉንም ነገር።
Edit የለውም። እነዚህ ጋር ግን edit አላቸው።
Edit ቢኖራቸውም ግን ደስ ይልሃል። ከኋላ light ጨምረውበታል።
ቆንጆ ነገር አድርገውታል። ይሄ
Light ጨምረውበታል። በላይ ደግሞ ከኋላ ያለው background ኡ በእንዲህ አይነት ሲሆን ደስ ይላል። አያምርም?
አሪፍ ነው
ብቻ
አሪፍ ነው። ጽድት ያለ ነው።
ይለያል።
እስቲ እንደዚህ ሆነና እንደው
በደንብ አቁመዋ እንዲታይ።
ምርጥ ነው። አሁን የት ልትሰቅያቸው ነው?
መስቀያ ፈልግለት፣
ፎቶ ብቻ ነው ቤቱ።
መስቀያ ትፈልግለታለህ። ስማኝ፣ ይህን የላከችው ማን ትመስላለች?
ማን ትመስላለች?
ገምት እስኪ። ማን ይህንን አሰርቶ ሊሰጠን ይችላል ብለህ ታስባለህ?
ማን ልትሆን እንደምችልማ ያው ጠዋት ስደውልልሽ የነበረችው ናታ የምትሆነው።
አይ እሷ አድርሽ ተብላ ነው። አድርሽ ያሉኝ ስጦታ አለ ብላኛለች አይደል ያልኩ።
እኮ የመጣችው እሷ ናት ልትሆን የምችለው። ስጪ
ገኔ የመጣችው ደግሞ ሰጪ ሆና እንጂ ይህንን አሰርታ የምትሰጥ ሆና አይደለም። አድርሽ ተብላ ነው።
አድርሽ ተብላ ነው። የሰጠው ማን ነው?
ገምት እስኪ።
ያው እንግዲህ ተመልካቾች ናቸው የሚሆኑት። ሌላ ማን ይሆናል?
በጣም ከምወዳት አንተ ራሱ ከምታዋራት ማናት?
ውጪ ካሉት ነው የሚሆነው መቼስ።
እኮ ማናት? ታውቃታለህ?
አውቃታለሁ። ኧረ አውሮፓ ያለችው ናት፣ አረብ ሀገር ያለችው ናት? ከሁለት አንዱ።
አረብ ሀገር ያለችው።
እሷማ ወይ እንትና ናታ። ስሟ ማርቲ።
ማሂ።
ማሂ፣ ማርቲና ማሂ መሳሰል ሁለቱ ማርቲና ማሂ ናቸው። ዞሮ ዞሮ
ማርቲ አውሮፓ ያለችው ጓደኛዬ ናት።
የቅዱስ ገብርኤል ምናምን የፌስቡክ ስሟ።
እስኪ አመስግናት። እንግዲህ በጣም ውድ እህቴ ናት። ስለ ዩቱብ ብዙ ነገር የምታስተምረንም ናት። ብዙ ህግጋቱን የምታውቅ ጎበዝ፣ ለሰውን ለመርዳት ሰውን ለማገዝ ሰው ሰው ደረጃ እንዲደርስላት የምታደርገው ጥረት ይለያል። በጣም ትሁት ናት። ለሰው ቅን የምታስብ ናት። ለሰው ሰው እንዲሆን ደከመኝ ሰለቸኝ እንኳን አትልም። እዚህ ጋር እስኪ አቁመው ከኋላ ይለያል። እዚህ ጋር በጣም ያንጸባርቃል። ያብለጨለጨ አይታይም። በደንብ አድርግና ያዙ እንትን እንዲል። አዎ ይኸኛውንም ከኋላ አቁመው ወይ በደንብ አላቆምኩም እኮ።
ኧረ ስራ አስፈታሽኝ እኮ።
ወይ ስራ! ይሄ ስራ እንደውንስ እንደውም ሰው ጫጉላ ሽርሽር እየወሰደ ያዝናናል። ለደቂቃ ለመጣው ይኸው ስራ ስራ ይላል። አንድ የቁርስ ከበላ ምሳ እንኳን አያምረውም እንኳን ቤት። እሱን ስለ እሱ እናወራለን። ለማንኛውም እና የኔ ውደት እጅግ አመሰግናለሁ። እግዚአብሔር ያክብርልን። እስኪ አንተን መርቃት።
ውለታ መላሽ ያድርገን። እንግዲህ
ብቻ
ያው እንግዲህ መምጣታቸው አይቀርም ኢትዮጵያ ነው።
እንዴ ትመጣለች። እንዴት አትመጣ?
ያኔ እንግዲህ ምናልባት ካላገባች ቆመን እንድራታለን።
በዛ ውለታ ይከፈላል። ምስጋና እስኪያቀርብ።
አግብታለች።
ምን ነው ልታጋባ ሰው አለ?
አይ ምልሽ ያው ካላገባች ምናምን ስታገባ እንግዲህ ያው እኛም እናሰራላታለን።
መልሰህ ያንኑ እንዴት ሚስጥሩን ስጦታውን በአደባባይ ተናገርከው እኮ። አይ ለማንኛውም ምስጋና እስኪያቀርብላት በጣም ስለ ዩቱብም አውርታት ታውቃለህ። እኔ በተለይ በርሜል እንደነበርኩኝ ልጅቷን ያው በደንብ አውርታት ታውቃለህና
ለአብዛኞቻችሁ እሷ ናት መሰለኝ የምትሰራላት።
አዎ በጣም ትሁት ቅናት።
ታዲያ ለምን አትከፍሏትም? በነፃ ለምንድን ነው የምትሰራው?
እኛ መቼ ዩቱብ ከፈለና ነው የምንከፍላት?
አይደለም አንቺ ብቻ ነሽ፣ ለሌሎች አትሰራም
ታዲያ ብታስተካክል በልብ ቅንነት እንጂ በክፍያ እኮ አይደለም።
እኮ። አሁን እሷ ደግሞ ቅናት ደግናት ብላችሁ ብቻ አትጫወቱባታ፣ ክፈሏት።
ማርት ማይ እንግዲህ ላንቺ ወግ
ብትልስ መብቷ ነው እኮ፣ ምን ልትሆኑ ነው? ከፍላችሁ ማሰራታችሁ አይቀርም እኮ።
እና ትከፈል ነው።
አዎ።
በእኛ
ቢያንስ ለምሳሌ በወር አሁን 50,000 ካገኛችሁ ዝም ብላችሁ አንድ 5,000
ከየት 50,000 ይገኛል? ይኸውላችሁ አያችሁ እንዴት እንደሚከራከርለት። ለማንኛውም ምስጋና ነው አቅርብ የተባልከው። አሁን እሷ በቅንነት በየዋህነት ነው ለማንም ሰው ስታደርግ፣ ቢያንስ የሰው ሰው መሆን ስለሚያስደስታት፣ የሰው መለወጥ ስለሚያስደስታት እንጂ ክፍያም ወይም ከሰው ምስጋና ጠብቃ አይደለም። ደከመኝ ሰለቸኝ ሳትል 24 ሰዓት ስለ ሰው ሰው መሆን የምተጋው ለምንም ብላ አይደለም፣ ለሰውን ሰብአዊነት ስለሚሰማት ወይም ሰውነት ስሜት ቅንነት ስሜት ስላላት ነው። እና እስኪ እሱን ተወው፣ እኔ አነሳዋለሁ። እና ስለዚህ ቅንነቷ ስለ ፎቶም ስጦታም አንድ ላይ አመስግንና እስኪ አታንኳኳ። እና ውድ ተመልካቾቻችን እጅግ ደስ ብሏል አላለህም? እኔ ሳየው እንዴት እንደደነገጥኩኝ እኔ ነኝ የማውቀው።
አይ እኔ እንኳን ፎቶ ሊሆን እንደሚችል ምንም እንትን የለውም።
ከምኑ ያን እንትን ስለሆነ ስላድኖስ በዝርዝር ይሰራ የለ እንዴ?
አይ እንደሱ አይሆንም፣ ፎቶ ነው ሊሆን የሚችለው።
ስለዚህ ገምቻለሁ ነው።
አዎ።
እና አልወደድከውም?
አሪፍ ነው።
በጣም ነው የሚያምረው ጥራቱ ምናምን፣ በተለይ እንትን ነው
አሪፍ ነው።
እንዳይላጥ ዋ
የሚላጥ ነገር እኮ አይደለም።
በጣም ጥራት ያለው ነው። አመስግናትና የመጨረሻ በቃ እንለይ። ቪዲዮ ይሄን ይመስል ነበር።
አስከፊያቸው የዩቲዩብ ነው የምትሰሪበትን።
እንዲ ማርት ማይ እንግዲህ ይኸውልሽ ማንንም ስትረጂ በክፍያ አድርጊ እያሉሽ ነው።
አንዴ ግድ ነው እንጂ በነፃማ እንዴት ይሆን? እነሱ ገንዘብ እያገኙ አይደል እንዴ?
ማንን እያገኘ ነው? ብትረዳ እኮ እንዲያገኙ ነው የምትረዳው
እኮ እስከ ማካፈል አለባቸው። ግድ ነው።
ምን ነው አባቴ እንደው ህይወትን በንግድ ደግነትን በንግድ የነገደ ሰውዬ ይኸውላችሁ። ለማንኛውም በቃ እግዚአብሔር ያክብርልን።
እናመሰግናለን። ውለታ መላሽ ያድርገን።
እድሜነት ነው። በቃ ሰው ሲመጣ አብልቼ አስርቤ የማውቅ እኮ ነው የሚመስለው ያንንም ያንንም ስትነካ።
አይ ከእንጀራ ከምናምን ይሄ ይሻላል፣ አይከብድም።
ታዲያ እነሱ ቪዲዮ ላይ እንኳን እንትን አትልም እንዳገኘው ያንንም ያንንም በቃ ይኸውላችሁ እጁ አያርፍም።
እንጀራ ከመበላ ይሻለኛል። ያ ይከብዳል እኮ።
ቁርስ በላ ምሳ ነው አይበላም፣ እራት ነው አንዴ። ያው በቀን አንዴ ስለተለመደ በጾም አሁን በፍስክም ወቅት ያው ሽበቱም እንደዚች ሆናለች። እንግዲህ እርጅና መጥቷል። ገና አንድ ሳይወልድ ማለት ነው።
እና ቪዲዮ ስሪላቸው ስለ ሰርጉ ስላጋጠመሽ።
ሰርጉ ላይ አብረን እንሰራለን፣ አብረን እንሰራለን በእግዚአብሔር ቸርነት።
እንዴት እንዳለፈ በስንት ሰው ጸሎት እንደደረሰ።
እሺ አብረን እንሰራለን። ቃል ግባላችሁ እንግዲህ እንደምንሰራ።
አብረን እንሰራ፣ አታስቡ፣ ችግር የለውም እንሰራለን። ማታውን ቪዲዮ ልንሰራላችሁ ነበር።
ደክሞ ነው። በቃ ለማንኛውም ሰላም ሆኑ። እግዚአብሔር ከሁላችሁን እንወዳችኋለን፣ እናከብራችኋለን። ረጅም እድሜና ጤና ያድልልን። እኔ እንጃ ይሄ ስጦታ ለእኔ ትልቅ ነው። ለእኔ ብቻ አይደለም ልጅ እስከ ልጅ የሚወረስ ነው። ዘላለም ያንቺ እንደሆነ ከኋላ አስቀምጥበታለሁ በጽሁፍ።
ስመጣ ትፈርምበታለች
ራሷ። በቃ መጪ አርግሽና ራስሽ ፈርመሽ የአንቺ ስጦታነቱ ይታወቃል። በጣም ነው የሚያምረው። በጣም እኔ በጣም ነው የወደድኩት። በአካል ሰው ያለ እንጂ የሚመስለው ተሰርቶ ራሱ አይመስልም። ትንሽ የካሜራው እንትን ነው። ለማንኛው ሰላም ሁኑ። ቻው በላቸው።
ሰላም ሁኑ። እንግዲህ ብቻዬን እመጣለሁ ሰሞኑን በዩቲዩብ።
ብቻዬን ጉድ ፈላ። የሆነ ሚስጥር አለ። ደህና ሁኑ። ቻው።
ቻው።